ሰምታችኋል ከኋላ። ይሄ አሁን የተነገረው ሀዲስ የተጀረበ ሙጀረብ የሆነ ነገር ነው እየነገሩን የነበረው። አንድ ቤት ውስጥ ሁለት ወንድሞች አግብተው ይኖራሉ፣ የየራሳቸው class ነው። እና ሆስፒታል ሲሄድ አንደኛው መውለድ አይችልም፣ መሀን ነው፣ ግን ልጆች አሉት። ሶስት ልጆች አሉኝ ብሎ ያሳድጋል። በምርመራው ሰዓት ላይ እዚሁ ከተማ ላይ ሲመረመር አንተ ልጅ መውለድ አትችልም፣ ያው መሀን ነህ ተብሏል። የዛሬ ዶክተር ብሎ እዚህ ያሉትን ዶክተር ንቆ ወደ ጀርመን አቅም ስላለው ወደ ጀርመን ሲሄድ ጀርመን ምርመራ ሲያደርግ መውለድ አይችልም በተፈጥሮ፣ ግን ሶስት ልጆች አሉት። ሶስት ልጆች ያሳድጋል። እነዚህ ሶስት ልጆች ከየት መጡ? አብረው የሚኖሩ ወንድሙ ይቺ ሚስቱን እንግዲህ ያማግጥ ነበር ማለት ነው። ከወንድሙ ነው የወለደችው። መጥቶ የማን ልጆች ናቸው ብሎ ሲጠይቃት ሚስቱን የወንድሞች ናቸው አለችው። ግን ልጆች እያለ ይኖራል። መጨረሻ ላይ ይሄ ሰው አሁን መቋቋም አይችልም። እንደዚህ አይነት በሽታ እድሜ ልክ እንትን ነው አይደለ? ይኸው ራሱን አጠፋ አለ። ራሱን አጥፍቶ ሞተ። መጨረሻው ይሄ ነው የሚሆነው። መጀመሪያ ላይ ያላደረግንለት ድንበር ያላደረግንለት ነገር በኋላ ላይ ዋጋ ያስከፍለናል። አካብዴ ልትባሉ ትችላላችሁ፣ አካብዱ። አክራሪ ልትባሉ ትችላላችሁ፣ አክርሩ። ሸሪዓው አይደል ያከረረው? አክርሩ። አለመጨበጥ፣ ሴትን ልጅ አለመጨበጥ፣ ሴት ሚስት ከማንም ጋር እንደ ደዩስነት እኮ ነው። ደዩስ ማለት ገብቷችኋል? ደዩስ ማለት ለምንድን ነው የአሳማ ስጋ እንዳንበላ የተከለከለው? አሳማ አንዱ ባህሪው ይሄ ነው። ደዩስ ነው አሳማ። ሚስቱን አሳልፎ ለሌላ ሰው የሚሰጥ እንስሳ ቢኖር ብቸኛ አሳማ ነው። ምንም እንትን የማይመስለው የአሳማ ስጋ ያንን ተጽዕኖ ያመጣል። አሁን እኛ አሳማ ስጋ ሳንበላ ግን ልክ እንደዚህ አይነት ሰዎች ሆነናል፣ ደዩስ ሆነናል። ሚስትህን ሰው ሲደይርብህ፣ እናትህን አጅነቢ ሲደይርብህ፣ ልጅህን እህትህን ሲደይሩብህ ዝም የምትል ከሆነ እህትህ ከባድ የሆነ ቅጣት ምንድን ነው ቅጣት ውስጥ የሚያዳርጋትን ነገር እየፈጸመች ነው። አንተ ምንም አልመሰለህም፣ ዝም ብለሃል። ደዩስ ሆነሃል ማለት ነው። ግድ የለሽ ማለት ነው። الديوث لا يدخل الجنة አሉ ነቢያችን عليه السلام። ደዩስ የሆነ ሰው ጀነት መቼም አይገባም ብለዋል። ጀነት ላትገባ ትችላለህ ማለት ነው በዚህ ምክንያት። ስለዚህ ነቢያችን عليه السلام የባል ወንድም ሞት ነው። በቃ አሁን ገብቷቸዋል አይደል? ተረዳድተናል። ያንተ የባል ወንድም ከሚገባ ሩቅ የሆነ ጓደኛህ ቢገባ ይሻላል። ሩቅ የሆነ ጓደኛህን አንተ ትጠነቀቃለህ፣ እሷም ልትጠነቀቅ ትችላለች፣ ጎረቤትም ሊጠነቀቅ ይችላል አይደለም? ቅርብ ሰው ግን ብዙ ጊዜ አይጠነቀቅምና ይህንን ጥንቃቄ ልናደርግ ይገባል። ሸሪዓው ዝም ብሎ አንድ ነገር ህግ አድርጎ አያስቀምጥም። በኋላ ላይ ትውልድ እንዳይበላሽ፣ ቤት እንዳይበጠበጥ፣ ችግር እንዳይፈጠር ለዚህ ሲባል ነው ይሄ መፍትሄ የተቀመጠውና ይህንን የምንተገብር ሰዎች አላህ ያደርገን።